በመከታተል ላይ ያላችሁት የዕለተ ዓርብ እኩለ ቀን ዜና መጽሔታችንን ከአማራ ሚዲያ ኮርፖሬሽን። የተከበራችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ቤቲ፣ ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የአመራር ቁርጠኝነት ውስንነት ሰላም በሰፈነባቸው የአማራ ክልል አካባቢዎች የታቀደው ገቢ እንዳይሰበሰብ ማድረጉን የአማራ ክልል ገቢዎች ቢሮ አስታወቀ። ቢሮው በ2016 በጀት ዓመት 71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 37 ቢሊዮን ብር የሚጠጋ ነው የሰበሰበው። ኪሩቤል ተሾመ።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከሚከታተላቸው የመንግስት ተቋማት ውስጥ የክልሉ ገቢዎች ቢሮ አንዱ ነው። የቋሚ ኮሚቴ አባላቱ የክልሉ ገቢዎች ቢሮ ሲገመግሙ በአንጻራዊነት ሰላም ባለባቸው አካባቢዎች የገቢ አሰባሰብ አፈጻጸሙ ከእቅዱ ጋር ሲነጻጸር ዝቅተኛ ነውና ከብዙሃን መገናኛ ጋር በመተባበር የሚሰራው የተቋሙ የሕዝብ ግንኙነት ስራ ብሎም ተቋሙ በራሱ እያከናወናቸው ያሉ የተግባቦት ክንውኖች ያመጡት ውጤቶች ምንድናቸው የሚሉ ጥያቄዎች ተነስተዋል።
ሁሌም በሪፖርት የሚቀርብ፣ የተሻለ ተብሎ የሚቀርብ የኮሚኒኬሽን ስራ አላቸው። የተሻለ ብቻ ተብሎ ሳይሆን በጣም ብዙ ወጪ የሚወጣበት የኮሚኒኬሽን ስራ አላቸው። ግን ምንድነው ያሻገረው የሚለው መገምገም አለበት። እቅድ አፈጻጸሙ በአንጻራዊ ሰላም በሆኑ አካባቢዎችም ላይ ከፍተኛ የሆነ gap አለው በእቅዳችንና በክንውናችን መካከል። ይሄ በደንብ ተተንትኖ በጥናት መልስ ማግኘት መቻል አለበት። ዝም ብሎ የመፈጸም አቅም ችግር ብቻ ተደርጎ መወሰድ አለበት ብዬ አላስብም። እኔ ከመጣሁበት አካባቢ በጣም ብዙ ወረዳዎች የጸጥታ ችግሩ ብዙ ጉዳት ያላደረሰባቸው አካባቢዎችም ላይ እቅዱን መድረስ አልተቻለም።
ክልሉ ኢኮኖሚ የሚያመነጨውን ገቢ አሟጦ ከመሰብሰብ አኳያ፣ አዳዲስ አሰራሮችን ከመዘርጋት አኳያ እዚህም ላይ ውስንነቶች አሉ።
የአማራ ክልል ገቢዎች ቢሮ የ11 ወራት የእቅድ አፈጻጸሙን ሲያቀርብ በክልሉ የተከሰተው የጸጥታ ችግር በእጅጉ ፈትኖት እንደነበር አስታውቋል። 65 የቅርንጫፍ ጽሕፈት ቤት ተቋማቶቹ መቃጠላቸውና መዘረፋቸውን ቢሮ አመላክቷል። ሙያተኛው ስራውን እንዳይፈጽም ከተለያዩ አካላት ተጽዕኖ ከመደረጉ ባሻገር ሕይወታቸውን ያጡ ባለሙያዎችና አመራሮችም አሉ። በዚህ ምክንያት ቢሮ በዓመቱ መጀመሪያ ከ71 ቢሊዮን ብር በላይ ለመሰብሰብ አቅዶ በ11 ወራት ውስጥ 36.89 ቢሊዮን ብር ነው የሰበሰበው።
ሰላም ባለባቸው አካባቢ ላይ የመሰብሰብ ጉድለቱ የአመራር ቁርጠኝነት ውስንነት መኖሩ ነው። ለዚህ ሌላ ሩቅ ሳንሄድ ጎንደርን፣ ባህር ዳርን ማንሳት እንችላለን። በጣም በከፍተኛ ሁኔታ ሀብት መሰብሰብ ይችላሉ። አንጻራዊ ሰላም አላቸው። ምንም እንኳን በወጡበት ያው ተቋማቶቻችን ሁሉም የቦምብ ነው የሚያጅባቸው ቢሆንም ግን ስራ መስራት ከተቻለ፣ ቆረጥ ተብሎ ከተገባ፣ ወደ መጨረሻ አካባቢ ላይ ያየነውን ያክል ቀደም ተብሎ ቢጀምር ኖሮ ውጤት መምጣት ይችል ነበር። የተነሳው ሀሳብ ትክክል ነው። አማራ ክልል ደሞዝ መክፈል አይችልም የሚለው በነገራችን ላይ ክልሉን አሳነሳችሁት፣ እንዴት እንደዚህ ገለጻችሁት ተብለን በጣም ተወቅሰን ነበር መጀመሪያ አካባቢ ላይ። ነገር ግን እዛ ሆነው የሚጮሁትን ሰዎች አፍ ያዘጋ ነው በተግባቦት ስራ ነው።
የአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ቢሮ በቀጣይ ትኩረት ሰጥቶ ቢያስተካክለው ቢያርመው ባለው ርዕሰ ጉዳይ ላይ ምክረ ሀሳብ ሰጥቷል።
በዚህ ዓመት ያልሰበሰብናቸው በጣም ልዩ ልዩ ገቢዎች በልዩ ሁኔታ አሉ። እነዚህን መሰብሰብ እንዴት አድርገን ነው መሰብሰብ ያለብን? አሁንም በዚህ ዓመት እንዳለብን ቀጣይ 2017ም ልንመጣ ነው። ልዩ እቅድ አቅዶ ወደ ተግባር መገባት አለብን።
ወጣቶች በተለያዩ የውጭ ሀገራት ለስራ ተሰማርተው ራሳቸውን እንዲያሻሽሉ እየሰራ መሆኑን የደቡብ ወሎ ዞን ስራና ስልጠና መምሪያ አስታወቀ። በህገወጥ መንገድ ከሀገር መሰደድ የሚያስከትለውን ሁለንተናዊ ችግር ህብረተሰቡ እንዲረዳ ለማድረግ እየተሰሩ ያሉ የአመለካከት ግንባታ ስራዎችም ተስፋ ሰጪ መሆናቸውን ዞኑ ገልጿል። እያየው ተስፋሁን ተጨማሪውን ይነግረናል።
ወጣቶች በህገወጥ መንገድ ከሀገር በመሰደድ ለአካል ጉዳት፣ ለስነ ልቦና ስብራት ብሎም ለህልፈት እየተዳረጉ ከሚገኙበት የሀገሪቱ አካባቢ አንዱ ደቡብ ወሎ ነው። አካባቢው በአፋር በኩል ለጅቡቲ ቅርበት ያለው በመሆኑ ለህገወጥ ስደተኞች ተጋላጭ አድርገዋል። የአካባቢውን ተወላጆች ጨምሮ መነሻቸውን ከተለያዩ የሀገሪቱ ክፍሎች ያደረጉ ህገወጥ ስደተኞች ሀገራቸው ኢትዮጵያን ተሰናብተው አደገኛውንና አስፈሪውን ጉዞ የሚጀምሩት በዚህ ኮሪደር ነው። አቶ ደምስ እንድሪስ የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ ናቸው። በተከናወኑ የግንዛቤና የቁጥጥር ተግባራት ተስፋ ሰጪ መሻሻሎች ቢኖሩም አሁንም ከፌዴራልና ከክልል ተጨማሪ ቅንጅታዊ ስራዎች እንደሚጠይቁ ያመላክታሉ።
ደቡብ ወሎ ብቻ ሳይሆን ከትግራይ እስከ ደቡብ ክልል ድረስ እስከ ደቡብ ክልል ድረስ ያሉ ወጣቶች በዚህ መጥተው በአፋር አድርገው በጅቡቲ መስመር ለመሄድ የሚያደርጉት ጥረት በጣም ብዙ ብዙ ጊዜ አስቸጋሪ የነበረ ጉዳይ ነው። አሁንም አለ። እነዚህን ወጣቶች በከፍተኛ የሆነ ጥበቃ እየተደረገ በጣም በርካታ ወጣቶች በየቀኑ ይያዛሉ። ህፃናት ይያዛሉ፣ ሴቶች ህፃናት ይያዛሉ። እነዚህን እየያዝን በማቆያ እያቆየን ወደየአካባቢያቸው እንልካለን። እና እጅግ በጣም አደገኛ ኮሪደር ነው ይሄ ኮሪደር። በነገራችን ላይ ይህን ኮሪደር የፌዴራል መንግስትም አስፈላጊውን የ shelter ግንባታ አድርጎ የፌዴራል ፖሊስ ጥበቃም እንዲያደርግለት ሰፊ ስራ እየሰራን ያለ ነው።
ዜጎችን ለከፋ አደጋ እያጋለጠ የሚገኘው ህገወጥ ስደትን ለመከላከል የህብረተሰቡን ንቃተ ህሊና ማሳደግ ወሳኝ በመሆኑ ይህ እየተደረገ ተጨባጭ ለውጥ እየታየበት ነውም ይላሉ።
ግንዛቤ ፈጠራ ስራ በሁሉም ወረዳዎቻችን ላይ በስፋት እየሰራን ያለ ነው። በተለይ ከባለፈው ዓመት ጀምሮ ኮሌጆቻችን አጫጭር ስልጠና እንዲሰጡ ለማድረግ ሞክረናል። ማህበረሰቡ በህገወጥ መሄዱን ትቶ በህጋዊ መንገድ የመሄዱን ጉዳይ እየመረጠ ስለሆነ ኮሌጆቻችን አሁን ከፍተኛ የሆነ መጨናነቅ ላይ ያለው።
መንግስት የዘረጋውን የውጭ ሀገራት የስራ ስምሪት እንደ መልካም እድል በመጠቀም ስራ ፈላጊ ወጣቶችን እያሰለጠኑና ወደ ውጭ እየላኩ እንደሚገኙ የሚገልጹት ኃላፊው ስራው የበለጠ ውጤታማ ሆኖ እንዳይከናወን እንቅፋት ሆነብን ያሉትን በማሳየት የሚመለከተው አካል እልባት እንዲያበጅለት ጠይቀዋል።
አሁን የገጠመን ነገር የ labor ID ማውጣት አለባቸው። አገር አቀፍ የ biometric kit machine ስርጭት ስለተደረገ እዛ ላይ አሻራ እና የሚፈልጉት ሀገር መርጠው ID number ማውጣት ስላለባቸው እሱ ትንሽ ገታ አድርጎናል። ይሄንንም የገታን ምክንያት አንዱ ማሽኖቹ በጣም ውስን ከመሆናቸው ጋር ተያይዞ ያሉት ደሴ ከተማ ላይ ያሉ የአንድ ማዕከላት ላይ ናቸው። እኛ ዞን ላይ የለም። Kit ኡ ቢላክልና ቢፈቀድልን ምን እስከ ስራና ክህሎት ሚኒስቴር ድረስ ደብዳቤ ጽፈናል።
በ2016 በጀት ዓመት ደሴና ኮምቦልቻ ከተማን ጨምሮ በደቡብ ወሎ ዞን ከ30 ሺህ በላይ ወጣቶች በህጋዊ መንገድ የውጭ ሀገራት የስራ ስምሪት ተጠቃሚ መሆናቸውንም መረጃዎች ይጠቁማሉ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን የገንዘብ ምንዛሬ እያገበያየ ነው። በተመሳሳይም ባንኩ የዛሬ ዕለትን የወርቅ ግብይት መረጃም አድርሶናል። ቀጥሎ ይቀርባል።